ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ ቅነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩም ጋብዛለሁ። ቀጥታ ወደ መረጃ። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱን በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ስሻገር በዛሬው ዕለት ጁንታው 70 ጀሪካን ቤንዚን በግመል ጭኖ ሲያጓጉዝ በአፋር ዱበቲ ወረዳ ልዩ ስሙ ሴኮታ በሚባል ቦታ በአፋር ዳጉ የመረጃ system በቁጥጥር ስር ውሏል። ከላይ በምስሉ የምትመለከቷቸውም ዛሬ በአፋር ግንባር ከተማረኩት መካከል ጥቂቶቹ ናቸው። ይህ በእንዲህ እንዳለ ከራያ ቆቦና ሰቆጣም አሸባሪ ህወሓት በተመሳሳይ ነዳጅ በአህያ ጭኖ እየወሰደ ስለሆነ ቁጥጥር እንዲደረግ ስል እናሳስባለን። በሌላም መረጃ ከአዲስ አበባ ወደ ጎጃም በሚወስደው መስመር ጓጽዮን ከ30 በላይ አማራ ተወላጆች በሸኔ ተገድለዋል። ከስፍራው የደረሰን ምስል እንደሚያሳየው ከሆነ ህዝቡ መንገድ ላይ ወጥቶ ሀዘኑን እየገለጸ ነው። ከምንጮቻችን መረዳት የቻልነው ኦነግ ሸኔ በጓጽዮን በርካታ የአማራ ንጹሃን ሹፌሮችን መግደሉንና በርካታ ንብረት ዘርፎ መሰወሩን ከስፍራው አድርሰውናል። በዚህ ዓመት ብቻ ከ10 ሹፌሮች በላይ ተገድለዋል። አሁን በደረሰን መረጃም በደብረ ጉራቻ ፍልቅልቅ አካባቢ ከፍተኛ የጸጥታ ችግር ስላለ ተሽከርካሪዎች ባሉበት ቢቆዩ ይመረጣል የሚሉ መረጃዎች ከስፍራው ደርሰውናል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ስሻገር ጠቅላይ ሚኒስትር አብይ አህመድ በአውሮፓ ህብረትና የአፍሪካ ህብረት የመሪዎች የጋራ ጉባኤ ለመታደም ብራሰልስ ገቡ። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ስድስተኛውን የአውሮፓና የአፍሪካ ህብረት የመሪዎች የጋራ ጉባኤን ለመታደም ቤልጂየም ብራሰልስ ገብተዋል። ጠቅላይ ሚኒስትር አብይ በጉባኤው ከሚያደርጉት ተሳትፎ ባሻገር ከአውሮፓ መሪዎችና ከዓለም አቀፍ ተቋማት መሪዎች ጋር ስብሰባዎችን እንደሚያደርጉ ከጠቅላይ ሚኒስትሩ ጽህፈት ቤት ያገኘነው መረጃ ያመለክታል። በዚህም ጠቅላይ ሚኒስትር አብይ ከአውሮፓ ምክር ቤት ፕሬዝዳንት ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከአፍሪካ ህብረትና ከአውሮፓ ህብረት የጋራ ጉባኤ አስቀድሞ ከወዳጄ ፕሬዝዳንት ቻርልስ ሚሼል ጋር ተገናኝተናል ብለዋል። የአውሮፓ ህብረትና የኢትዮጵያ ግንኙነት ቀጠናዊ እንዲሁም አህጉራዊ ጉዳዮችን በተመለከተ ውጤታማ ውይይት ማድረጋቸውን ነው የገለጹት። ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ የአውሮፓ ህብረት ዓለም አቀፍ ትብብር ኮሚሽን ጋር ተወያይተዋል። በዚህም የአውሮፓ ህብረት ዓለም አቀፍ ትብብር ኮሚሽንና ኢትዮጵያ አጋርነታቸውን ለማጠናከር በሚያስችሉ አካሄዶች ላይ መምከራቸውን ጠቅሰዋል። ጠቅላይ ሚኒስትር አብይ በብራሰልስ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የአገሪቱ ከፍተኛ የመንግስት ኃላፊዎች አቀባበል አድርገውላቸዋል። ጉባኤው ከነገ ጀምሮ ለ2 ቀናት የሚካሄድ ሲሆን የአፍሪካ ህብረትና የአውሮፓ ህብረት አባል ሀገራት መሪዎች፣ የተለያዩ ዓለም አቀፍ ተቋማት ኃላፊዎችና ተወካዮች እንዲሁም የሁለቱ አህጉሮች የተለያዩ እንግዶች እንደሚታደሙ ይጠበቃል። በአውሮፓና በአፍሪካ ህብረት መካከል ያለውን የፖለቲካዊ ግንኙነት በማጠናከርና አህጉሪቱን ወደ ብልጽግና ለማሸጋገር በሚያስችሉ ጉዳዮች ላይ የአፍሪካ ህብረትና የአውሮፓ ህብረት መሪዎች እንደሚመክሩ ነው የአውሮፓ ህብረት ያወጣው መግለጫ የሚያመለክተው። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ስሻገር ለአንድ ሳምንት ምርቱን አቋርጦ የነበረው የፊንጫ ስኳር ፋብሪካ ዳግም ስራ ጀመረ። በነዳጅ አቅርቦት ችግር ምክንያት ለአንድ ሳምንት ምርት አቁሞ የነበረው የፊንጫ ስኳር ፋብሪካ ዳግም ምርት መጀመሩን የኢትዮጵያ ስኳር ኮርፖሬሽን ገልጿል። በዓመት 2.7 ሚሊዮን ኩንታል ስኳርና 20 ሚሊዮን ሊትር ኢታኖል የማምረት አቅም ያለው የፊንጫ ስኳር ፋብሪካ በነዳጅ እጥረት ምክንያት ለአንድ ሳምንት ማምረት አቁሞ እንደነበረ ተገልጿል። የኢትዮጵያ ስኳር ኮርፖሬሽን እንዳስታወቀው ነዳጅ ጫኝ መኪና አሽከርካሪዎች ለደህንነታቸው በመስጋት ወደ አካባቢው ለመሄድ ፈቃደኛ ባለመሆናቸው ከየካቲት 2 ቀን 2014 ዓ.ም ጀምሮ ለአንድ ሳምንት ማምረት አቁሞ ነበር። ሆኖም ከየካቲት 7 ቀን 2014 ዓ.ም ጀምሮ የነዳጅ አቅርቦት ችግሩ በመስተካከሉ ወደ መደበኛው የማምረት ስራው መመለሱን ኢዜአ ዘግቧል። በአካባቢው የሸኔ ታጣቂ በመግባት በፋብሪካው ላይ ጉዳት አድርሷል የሚለው መረጃ አሉባልታ መሆኑን ያመለከተው የስኳር ኮርፖሬሽኑ ከየካቲት 8 ቀን 2014 ዓ.ም ጀምሮ ወደ መደበኛ የማምረት ስራ ገብቷል። በኢትዮጵያ አቆጣጠር ከ1991 ዓ.ም ጀምሮ ስኳር ማምረት የጀመረው የፊንጫ ስኳር ፋብሪካ እስከ 2003 ዓ.ም ድረስ ብቻውን የኢታኖል አምራች ሆኖ የቆየም ግዙፍ ፋብሪካ ሲሆን በ1991 ዓ.ም ስኳር ማምረት ሲጀምር የነበረው 6476 ሄክታር መሬት አሁን ላይ 21000 ሄክታር።
መድረሱ ታውቋል። ለሰዓቱ ዲያስኮት ወደ ሌላኛው መረጃ ስሻገር ድርቁ በዱር እንስሳት ላይ እያስከተለ ያለውን ጉዳት ለመቀነስ ጥረቶች እየተደረጉ ነው ተባለ። ድርቁ በዱር እንስሳት ላይ እያስከተለ ያለውን ጉዳት ለመቀነስ ጥረቶች እየተደረጉ መሆኑን የቦረና ብሔራዊ ፓርክ ገልጿል። በዚህም ገንዳ በማሰራት ውሃ በተሽከርካሪ የማቅረብ ሙከራዎች በመደረግ ላይ ቢሆንም ፋና ብሮድካስቲንግ ኮርፖሬት በፓርኩ በነበረው ቅኝት በድርቁ የሞቱ የዱር እንስሳቶችን ተመልክቷል። የፓርኩ የስካውት ኃላፊ ኦኮቱ ዲዳ ድርቁን ተከትሎ የዱር እንስሳት ለሞትና የተለያዩ ችግሮች መዳረጋቸውን አንስተዋል። በተለይም በፓርኩ የሚገኙ ቨርቺልና ግሬቪ የተባሉ የሜዳ አህያ ዝርያዎች እየሞቱ መሆኑን ነው ያስረዱት። በፓርኩ ከ27 ዓመታት በላይ ያገለገሉት ኦኮቱ ከዚህ ቀደም መሰል ችግሮች ተከስተው የነበረ ቢሆንም የአሁኑ ግን ያስከተለው ጉዳት ይበልጣል ብለዋል። በቦረና ብሔራዊ ፓርክ ከ20 የሚበልጡ የእንስሳት ዝርያዎች የሚገኙ ሲሆን ከነዚህ ውስጥም ድርቁን የመቋቋም አቅም ያላቸው ዝቅተኛ የሆኑት ከርከሮ፣ የሜዳ አህያና አጋዘን በውሃና መኖ ችግር እየሞቱ ነው። የፓርኩ ስካውት ኃላፊ ችግሩን ለመፍታት መኖና ውሃ ለማቅረብ እየተሰራ መሆኑን ተናግረዋል። በዚህም በፓርኩ የተለያዩ አካባቢዎች የውሃ ገንዳዎች ተገንብተው በቦቴዎች እየተሞሉ አገልግሎት እየሰጡ ሲሆን ሳርም ለማቅረብ ሙከራ እየተደረገ ነው ተብሏል። የፓርኩ ስካውቶች ለችግሩ ትኩረት በመስጠት ለመፍታት የተቀናጀ ስራዎች እንዲሰሩ ጠይቀዋል።
የሪፖርተሩ ጋዜጠኛ ሲሳይ ሳህሉ በቅርቡ አማን አውለኝ ብሎ ከቤቱ ወደ ስራ በተሰማራበት ወቅት ያጋጠመው በተቃራኒው ነበረ። የጋዜጠኝነት ተግባሩን ከአንድ የውጭ ጋዜጠኛ ጋር በሚያከናውንበት ሰዓት ድንገት በመጡ የደንብ አስከባሪዎች በቁጥጥር ስር ዋለ። ደንብ አስከባሪዎቹ ለፖሊስ አሳልፈው ሰጡት። ያለምንም የፍርድ ቤት ትዕዛዝ ታስሮ ከተመረመረ በኋላ ተለቀቀ።
አዋሪ አካባቢ ነው። እኔ በቅዳሜ weekend ላይ ነው። እኔ እንትን እንደተረጉሙለት ፈልጎ ነው ይዞኝ ሄደው። እኔም ጋዜጠኛ እኔም ጋዜጠኛ ነው፣ መታወቂያ ነበረን። እኔ እንደዛ አጋጠመኝ በጸጥታ ኃይሎች። ፖሊስ ግን አይደሉም። ደንብ ማለት ከጸጥታ ኃይል ቀጥታ exact የሚመደቡ አይደሉም። እምቢ አትልም። በዛ ጊዜ ሌላ እንትን chaos ውስጥ ትገባለህ። እምቢ ብለህ ግጭት ከገባ ሌላ ችግር ውስጥ ልገባ ይችላል። ስለዚህ okay ብለህ ሄደን ፖሊስ ነው የሰጡን። ለፖሊስ ሰጡን። ጥፋታችን አናውቅም። እንደዚህ አይነት በዚህ አይነት ሂደት ላይ እኔ እንግዲህ አንድ example ነው የምጠቅሰው። ሌሎች ጓደኞቻችንም እንደዚህ ከስቱዲዮ ተወስደው ፖሊስ ጣቢያ ላይ ሲቆዩ ወንጀላቸው እንኳን አይነገራቸውም ያጠፉት እና ሳይነገርህ በእስር ቤት ስትቆይ ወይም እንደ የጋዜጠኝነት ስራህን በመስራት ብቻ ተነስተህ ፖሊስ ጣቢያ ላይ ስትቀመጥ የጋዜጠኝነት ሙያ ላይ ሊፈጥር የሚችለው ጠባሳ ትልቅ ነው።
ኢትዮጵያ በዓለም አቀፍ የጋዜጠኞች መብት ተቆርቋሪ ድርጅቶች የጋዜጠኞች ሲኦል እስከ መባል ደርሳ ነበረ። ባለፉት ጥቂት ዓመታት በአገሪቱ የመጣውን ለውጥ ተከትሎ ጋዜጠኛ ያልታሰረበት ዓመት ተብሎም ዓለም አቀፍ የፕሬስ ነጻነት ቀን በኢትዮጵያ እስከ መከበር ደርሶም ነበረ። ሁሉም ግን በነበር ለመቅረት ብዙ ጊዜ አልፈጀበትም። ጋዜጠኞች ከስራ ገበታቸው ከስቱዲዮ ጭምር ያለ ፍርድ ቤት ትዕዛዝ የሚታሰሩበት፣ ታስረውም በቤተሰቦቻቸውና በጠበቆቻቸው ሳይጎበኙ ለወራት ባልታወቀ እስር ቤት የሚማቀቁበት ሁኔታ ተፈጠረ። ይህ ድርጊት አሳስቦኛል ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ትላንት ባወጣው መግለጫ ቅሬታውን ገልጿል። የማህበሩ ፕሬዚዳንት ጋዜጠኛ ጥበቡ በለጠ ለDW ተጨማሪ ማብራሪያ ሰጥቷል።
በዚሁ በሚዲያው ዘርፍ፣ በመገናኛ ብዙኃን ዘርፍ ያለው ጫና ቢነሳና ከፍርሃት ነፃ የሆነ ነፃ አስተሳሰብን የሚያፍኑ ድርጊቶች ልምድ እንዳያገኙ ለማድረግ እና የታሰሩ እና ረጅም ጊዜ የቆዩ ጋዜጠኞችም ነፃ እንዲወጡ እና ከቤተሰቦቻቸው ጋር እንዲቀላቀሉ፣ ወደ ሙያቸው ወደ ስራቸው እንዲመለሱ የሚያሳስብ መግለጫ ነው ያወጣነው።
ጋዜጠኞች ከስቱዲዮ ጭምር ያለ ፍርድ ቤት ትዕዛዝ ተወስደው ሲታሰሩ በአካል የታዘበው ጥበቡ እየጨመረ የመጣው የጋዜጠኞች እስር በሙያተኛው ላይ አሉታዊ ጫና እያሳደረ እንደሆነ ይገልጻል።
ጋዜጠኞች ለምሳሌ ከሬዲዮ ስቱዲዮ ውስጥ ፖሊሶች መጥተው ጋዜጠኛ ወስደዋል። በዛ ሰዓት ስቱዲዮ ውስጥ ያሉ ጋዜጠኞች ምን አይነት የስነ ልቦና ቀውስ ውስጥ እንደሚገቡ፣ በስራ ምን ያህል እንደሚሸማቀቁ ለማየት ችያለሁ። እንደሚፈሩ፣ ከዛም ሙያቸው ላይ ያጠላ ክፉ ጥላ እንደሆነም አይቻለሁ። ስለዚህ ጋዜጠኞችን እንደ ልብ ማሰር ወይም ደግሞ ከስራ ገበታቸው ላይም ወስዶ ማሰር የሚያስከፍለውን ዋጋ አይቼዋለሁ እና ያ ተገቢ አይደለም።
በወንጀል የተጠረጠረን ጋዜጠኛ በሕግ አግባብ አይጠየቅ የሚል አቋም እንደሌለው የጠቀሰው የማህበሩ መግለጫ ከሕግ አግባብ ውጪ የሚከናወኑ እስሮች መቆም አለባቸው፣ እስካሁን ያልተለቀቁትም መፈታት አለባቸው ብለዋል። የማህበሩ ፕሬዚዳንት ጋዜጠኛ ጥበቡ በለጠም ተከታዩን አክለዋል።
ጋዜጠኞች መሸማቀቃቸው፣ መፍራታቸው፣ ሙያቸው ላይም ደግሞ ጫና መፈጠሩ ስለማይቀር በሙያ መነጽር ብቻ እንዲታይ፣ ለምሳሌ ፖሊስ መጥቶ ዝም ብሎ ወስዷቸው ደስ ያለው ቦታ የሚያስቀምጣቸው መሆን የለበትም።
ለሌሎች መብቶች መከበር የሚታገለው የኢትዮጵያ ጋዜጠኛ በማህበር ተደራጅቶ ለመብቱ በመታገል ረገድ ብዙ እንደሚቀረው ትችቶች ይቀርቡበታል። በጋዜጠኞች የሚደርስ የሰብአዊ መብት ጥሰት የሚደመጠውም በውጭ የሙያው መብት ተከራካሪ ድርጅቶች ነው። ይህ ለምን ሆነ ስንል ለማህበሩ ፕሬዚዳንት ጋዜጠኛ ጥበቡን አነሳንለት።
ጋዜጠኛው በማህበር ተደራጅቶ የራሱን መብት ሲያስከብር አናይም። ይሄ በጣም አሳዛኙ ጉዳይ ነው። ለሌሎች መብት ይከራከራል፣ ግን የራሱን መብት አያይም ወይም አያስከብርም። በማህበር ተደራጅቶ ጠንካራ የሀሳብን በነጻነት የመግለጽ ህገ መንግስታዊ መብቱን በማስከበር ረገድ ደካማ ነው ማለት ይቻላል በአጠቃላይ።
የማህበሩ መግለጫ በመጨረሻም በአገሪቱ ጋዜጠኞች እየተሳደዱ የሚቀጥል ከሆነ አዲሱ ትውልድ የጋዜጠኝነትን ሙያ እንደ ወንጀል እየቆጠረ ከሙያው እንዲሸሽ ያደርገዋል ሲል አጠቃ